ሰላም ተመልካቾቻችን፣ በዛሬው ፕሮግራማችን ስለ ፍርሃት እንመለከታለን። ፍርሃት በእያንዳንዳችን ውስጥ የሚገኝ ተፈጥሯዊ ስሜት ነው። ነገር ግን ይህን ስሜት በአግባቡ ካልተቆጣጠርነው ወደ ህመም ሊቀየር ይችላል። በዛሬው አዲስ ህይወት ፕሮግራማችን ስለ ፍርሃት የምንላችኋለን። አብራችሁን ቆዩ።
ፍርሃት የሚገርም ነገር በጣም ከባድ አታውቀውም። Accidental የሚመጣ ነገር ነው። ለእኔ አሁን ፍርሃት ማለት እንዴት ብዬ ልግለጽልህ? ያው accidental የሚመጣ ነገር ነው። ሳታስበው ወደ አይምሮ የሚመጣ የአይምሮ ጨዋታ ነው ሲመስለኝ፣ አይምሮ ሳይኮሎጂ ነው የሚመስለኝ እንጂ ፍርሃት የሚባል ነገር ያለ አይመስለኝም። ግን ያው የሳይኮሎጂ እንትን ነው።
ያው አንድን ነገር ለማድረግ ወይ ለመወሰን ሁለት ልብ መሆን ነው፣ ወይም ደግሞ የሚያስፈልገውን አደጋ አስበህ ይሄን ላድርግ አላድርግ እሱ መሰለኝ ፍርሃት እንደኔ ማለት ነው።
ፍርሃት I think እንትን በራሴ አገላለጽ ከራሳችን comfort zone የሚያስወጣን ነገር ብዙ ጊዜ እንደ ፍርሃት ብዬ አስባለሁ። እኔ ከራሳችን እቺ የምናከባት የተወሰነች የሚመቸን ቦታ አለች። ከእሷ ውጭ የሚያደርገን ነገሮች ብዙ ጊዜ ፍርሃት ብዬ አስባለሁ።
ማጣት ነው የሚፈራ እኔ ድህነት። ያው እንግዲህ መቼም የሰው ልጅ ሰርቶ ሰው ለመሆን ይፈልጋል። ማጣት ሲኖር መቸገሬን ይፈራለሁ። ያንን ነው።
ያ ፍርሃት እንደ ማንኛውም ተፈጥሯዊ ስሜቶች ጠቀሜታ ያለው ወሳኝ የሚባል የሰው ልጅ ስሜት ነው። ፍርሃት ስንል ለስሜታዊ ደህንነታችን፣ ለአካላዊ ደህንነታችን፣ ለስነ ልቦናዊ ደህንነታችን ጥቃት ሊሆኑ ወይም አደጋ ሊሆኑ የሚችሉ ነገሮች ሲመጡ ራሳችን እንድናዘጋጅ የሚያነሳሳን ምላሽ ብለን የምንጠራው አንድ ስሜት ነው ብለን መውሰድ እንችላለን። ምንድነው like ስሜት ስንል የግብረ መልስ ነው። ከውጫዊ ዓለም ጋር የእኛን ተግባር የሚያገናኝልን ድልድይ ሆኖ ግብረ መልስ በመሆን የሚያገለግልን ነገር ነው። የትኛውም ስሜት ንዴት ብንል፣ ድብርት ብንል፣ ሌሎችም ስሜቶች ሀዘን ብንል ውጫዊ ነገሮችን ከኛ ጋር የሚያገናኝልን ድልድይ በመሆን የሚሰራልን ነው። ስለዚህ ፍርሃት ስንልም አደጋ ሊመጣ እንደሚችል ወይም አደጋ እንዳለ አይተን እንድንዘጋጅ ምላሽ እንድንሰጥም የሚያደርገን ነገር ነው። ስለዚህ ጠቀሜታ አለው ስንል የመጀመሪያው ነገር ራሳችን ከአደጋ እንድንከላከል የሚያደርገን ነገር ስለሆነ ስለሚያነቃቃን ምላሽ እንድንሰጥ ስለሚያደርገን ነው። ሁለተኛ ነገር ደግሞ አእምሯዊ ማገናዘብ ማብሰልሰል ሳያስፈልግ ቅጽበታዊ ምላሽ እንድንሰጥም የሚያደርገን ነገር ፍርሃት ነው። ስለዚህ ፍርሃት ስንል ያው ብዙ ጊዜ የተለመደው ነገር አሉታዊ ስሜቶች ጎጂ እንደሆኑ ተደርጎ ነው የተሰለመደው። ድብርት፣ ፍርሃት፣ ንዴት ስንል አሉታዊ ስሜቶች ናቸው። እነዚህ አሉታዊ ስሜቶች አሉታዊ ወይም ጎጂ ስሜቶች እንደሆኑ ይታሰባል። ግን አሉታዊ ስሜቶች በጣም ጠቀሜታ ያላቸው እንዲሁም እንድንዘጋጅ ራሳችንን እንድናይ ህይወታችንን ቆም ብለን እንድንመረምር የሚያደርጉ ስሜቶች ናቸው። ስለዚህ ንዴትም እንበል፣ ድብርትም እንበል፣ ፍርሃትም እንበል፣ ሀዘንም እንበል በጣም ጠቀሜታ ያላቸው ስሜቶች ናቸው። ግን ችግር የሚያደርጋቸው ወይም ወደ በሽታ እንዲያልፉ የሚያደርጋቸው ነገር ግን አያያዛችንና አገላለጻችን። ፍርሃት አለው። ፍርሃት መንስኤ ያለው ስንል አንደኛ ተጨባጭ የሆነ ለአካላዊ ወይም ለስነ ልቦናዊ ደህንነታችን ስጋት የሆነ ተጨባጭ የሆነ ነገር ሊሆን ይችላል። ሁለተኛ ነገር ደግሞ ሰዎች በምናባቸው በመሳል አደጋ ሊሆን ይችላል ብሎ የሚያስቡት ነገር ሊፈጥሩ ይችላሉ። አሁን እዚህ ጋር ነው ችግሩ። ምክንያቱም ተጨባጭ ነገር ካለ ያን ተጨባጭ ነገር መፍትሄ ሲያገኝ ወይም ስትርቅ ከዛ አደጋ ሊሆን ከሚችል ነገር ስትርቅ ምን ያደርጋል? ፍርሃቱ ይጠፋል። ግን በምናብህ የምትስለው ከሆነ በአብዛኛው የሰው ልጅ አእምሮ አንዱ ትልቁ ስራ ስለ ነገ በደንብ በቂ ዝግጅት ማድረግ ነው። ስለዚህ በቂ ዝግጅት ለማድረግ ነገ ምን ሊከሰት ይችላል፣ ምን አደጋ ሊመጣብኝ ይችላል የሚለውን አስቦ ቀድሞ እንዲዘጋጅ ያደርገዋል። ምክንያቱም ቀድሞ የተዘጋጀበት ነገር ከሆነ በቂና ጥሩ ምላሽ መስጠት ትችላለህ። ችግሩ ምንድነው ግን በቂ ዝግጅት ለማድረግ አእምሮውን በምታሰራበት ሰዓት የአስተሳሰብ ስህተቶች ትሰራለህ ብዙ ጊዜ። እነዛ ስህተቶች ናቸው። ለምሳሌ ማንኛውም ይሄን ፕሮግራም እያየ ያለ ሰው በተለይ ወላጆች ለምሳሌ ልጆቻቸው ላይ ሊደርስ የሚችልን አደጋ ቢያስቡት መፍራት ይጀምራሉ። ለምሳሌ even በህይወት አጣቸዋለሁ የሚለው ሀሳብ ወደ አእምሯቸው ቢመጣ መፍራት ይጀምራሉ። ስለዚህ ፍርሃት ምንድነው? ይሄን አስተሳሰብህን የመጣውን ለኔ የስነ ልቦና ወይም አካላዊ ደህንነት ስጋት ሊሆንብኝ ይችላል ብለህ ያሰብከውን ሀሳብ ወደ አእምሮ የመጣን ሀሳብ እንዴት ነው የምታስተናግደው የሚለው ነገር ወሳኝነት አለው። ያኔ ነው የበለጠ ፍርሃት ወደ ጭንቀት፣ ጭንቀት ወደ የስነ ልቦና ስጋት ወደሚባለው anxiety disorder የሚያድገው የዛኔ ነው ብለን መውሰድ እንችላለን። ፍርሃት እንዴት ነው? ጉዳት ብቻ ሳይሆን ከዛም አልፎ በሽታና ችግር ሊሆን ይችላል። እንዴት ነው የሚሆነው ካለን የመጀመሪያው ነገር ለፍርሃት የምንሰጣቸው ምላሾች ሶስት ናቸው። አንደኛ ወደፊት ሄደን መጋፈጥ፣ ሁለተኛ ወደኋላ ማፈግፈግና ማምለጥ፣ ሶስተኛ ደርቆ መቅረት፣ ባለበት መቆም ነው። ስለዚህ ይሄ flight and fight አለ and freezing የምንለው stage አለ። ግን እንደዚህ አይነት ምላሾችን በምትሰጥበት ጊዜ የምትሰራቸው የአስተሳሰብ ስህተቶች አሉ። የመጀመሪያው ለምሳሌ አንድ ነገር መጋፈጥ እፈልጋለሁ ብለህ ስትጋፈጠው የበለጠ አደጋ የሚደርስብህ ከሆነ ያንን ነገር እንድትፈራው ሆነህ ነው የምትመለሰው። ለዛ ነው ሰዎችን ደፋር ሁኑ፣ okay ተጋፈጡት ምናምን ብለህ አበረታተህ መላክ ብቻውን በቂ የማይሆነው፣ የበለጠ አደጋ እየፈጠርክባቸው ሊሆን ይችላል። ሁለተኛ ትልቁ ችግር ደግሞ ማምለጥ ከሆነ ሁሌ የምታመልጠው ወይም ወደኋላ የምትሸሸው ያንን ነገር የመጋፈጥ አቅም የለኝም ስትል ነው። ሁሌ የምትሸሽ ከሆነ፣ ሁሌ የምታመልጥ ከሆነ ደግሞ አቅመ ቢስ ነኝ፣ አቅመ ቢስ ነኝ፣ አቅመ ቢስ ነኝ የሚል mindset ወይም የአእምሮ ውቅር እየፈጠርክ ትሄዳለህ ማለት ነው። እሱም በጣም አደገኛ እየሆነ ይመጣል። ስለዚህ ፍርሃትን እንዴት ብናስተናግደው ጥሩ የሚለው ነገር ነው። ፍርሃትን በአግባቡ የማትይዘው ከሆነ የበለጠ አደገኛ እየሆነ ይመጣል። ለምሳሌ አንድን ጉዳይ መፍራት አልፈልግም ካልክ የበለጠ እየፈራህ ትመጣለህ። ምክንያቱም የምትቃወመው ነገር ጠንካራ እየሆነ ነው የሚመጣው። ስለዚህ ይሄ ነገር ማሰብ አልፈልግም፣ ማሰብ አልፈልግም፣ ስለዚህ ጉዳይ ማሰብ አልፈልግም ሲል የሰው ልጅ በጣም ደጋግሞ ያንን ጉዳይ ማሰብ ይጀምራል። ስለዚህ ፍርሃት የምትለው ነገር አንዱ ትልቁ ክፍተቱ እዚህ ጋር ነው። ፍርሃትን መጋፈጥ አልፈልግም ወይም ደግሞ ስለ ፍርሃቴ ማሰብ አልፈልግም፣ ፍርሃቴን የሚነግረኝን መልእክት መስማት አልፈልግም ብለህ መራቅ ስትፈልግ የበለጠ እንዲሁም ጥንካሬው ከአንተ ላይ እየገዘፈ ይመጣል። ምክንያቱም ይሄ ነገር አደገኛ ነው፣ ራስህን ጠብቅ የሚል ነገር ይመጣል። ምክንያቱም መጋፈጥ ራሱ ማሰብና ያንን ነገር ወደፊት ሂደህ ልታስተናግደው ፈቃደኛ አይደለህም ማለት ያንን ነገር እውነትም በጣም ያስፈራል የሚለውን ነገር አእምሮህ እየተረከበው ይሄዳል። ሁለተኛ አንድ ብዙ ጊዜ የምናነሳው ነገር አለ ጭንቀት ጋር በተያያዘ። አንድ ነገር ትደብቀዋለህ፣ አእምሮ ውስጥ የደበክበት ቦታ አለ። ስለዚህ አእምሮህ የሚያደርገው ዝም ብሎ የተለያየ ቦታ ሲያስኬድ ይውላል። ምክንያቱም ቆም ብለህ ርፍ ብለህ ካሰብክ ወደዛ ጉዳይ ልታይ ነው። ወደዛ ጉዳይ እንዳትመለከት፣ ወደ ደበቅከው ነገር እንዳትመለከት ምን ያደርጋል? አእምሮህ ወደ ተለያዩ ቦታዎች እንትን እያሳየህ ይረብሽህና እንዳትረጋጋ ያደርጋል። ያኔ worry የምንለው ነገር ይመጣል። ምክንያቱም ብዙ ጊዜ ይባላል አይደል፣ እቃህን ከሰረቀ ሰው ጋር አብረህ የምትፈልገው ከሆነ አታገኘውም። ስለዚህ አንተ ከሆነ አእምሮ ላይ የደበቅከው ያንን ነገር መልሰህ ብትፈልገው ልታገኘው አትችልም። ስለዚህ ጭንቀት በአብዛኛው ወይም worry የምንለው ነገር የአእምሮ የጭንቀት ሱስ የምንለው ነገር ማለት ነው። የሚያደርገው ነገር ምንድን ነው? ስለምን እየተጨነቅክ እንደሆነ እንኳን ማወቅ እስኪከብድ ድረስ distract ነው የሚያደርግ። ወደ የተለያዩ ነገሮችን ያሳስባል። ምክንያቱም ዋናውን ችግርህን እንድታየው ላለማድረግ ነው። ይሄን እንደዚህ አይነት ነገሮች ናቸው። አሁን አየህ ጭንቀት ላይ ስንመጣ፣ ሀሳብ ላይ ስንመጣ፣ ፍርሃት ላይ ስንመጣ አያያዙ ነው ዋናው፣ አገላለጹ ነው ዋናው እንድንል የሚያስብለን ማለት ነው። እሱ ነው። ፍርሃት ተፈጥሯዊ ስሜት ነው። ግን ይሄ ተፈጥሯዊ ስሜት በሽታ ሲሆን phobia ደረጃ ደረሰ ማለት ነው። Specific phobia የምንላቸው ነገሮች phobia ነው ለማለት አንድን ነገር መስፈርቶች አሉት የተቀመጡ፣ የአእምሮ ጤና የምንገመግምባቸው DSM የሚባል Diagnostic Statistical Manual የሚባል አለ። በዛ የተቀመጠ መስፈርት አለ። ስድስት መስፈርቶች አሉ። በዛ አይተህ ይሄ ሰው ይሄ ችግር አለበት የለበትም የምንለው። ምክንያቱም አንደኛ duration አለ፣ ሌሎች ችግሮች አለ፣ rule out የምታደርጋቸው የ differential diagnosis የምንለው አለ። ብዙ ነገር አይተህ ነው። ፍርሃት እና fear የምንለው እና phobia የምንለው ነገር ይለያያል። Fear ተፈጥሯዊ ስሜት ነው። Phobia ግን አንድ የአእምሮ መታወክ በሽታ ብለን የምንወስደው ነገር ነው። ፍርሃትን መከላከል የሚለው ሀሳብ ራሱ መጀመሪያውኑ ጤናማ ትክክለኛ ጥያቄ አይደለም። ለምንድን ነው እንደዛ የማይሆነው? ፍርሃት በጣም ጠቃሚ ነው ካልኩ ለምን ትከላከለዋል? እንዲሁም እንዲመጣ የምትጋብዘው ስሜት ነው። ምክንያቱም ፍርሃት እየነገረ ያለ ነገር አለ። ስለዚህ እሱን ቁጭ ብለህ እንድታስተናግደው ነው መሆን ያለበት። ልከላከለው፣ ላስወግደው፣ ፍርሃትን ማስወገድ መከላከል የሚለው ሀሳብ ግን መጀመሪያውኑ ፍርሃትን በደንብ ካለመረዳት የሚመነጭ ነገር ነው። ለምሳሌ ተፈጥሯዊ ፍርሃቶች አሉ። ከፍታ ተፈጥሯዊ ፍርሃት ነው። በጣም ከፍ እያልክ በሄድክ ቁጥር ብትወድቅ አደጋ ሊደርስብህ ይችላል። ስለዚህ ፍርሃት እየጨመረ ይመጣል። ሁለተኛ ነገር ምንድን ነው? ለምሳሌ ከባድ ድምፅ ስትሰማ አደጋ ሊሆን ስለሚችል ትፈራለህ፣ ትደነግጣለህ። ስለዚህ ፍርሃት ጤናማ ነገሮች ናቸው። ግን ፍርሃት የሚነግርህ ነገር በደንብ ካዳመጥከውና ነገሩን በደንብ ማስተናገድ ከቻልክ እንዲሁም ፍርሃትን እየተቋቋምክ ደፋር እየሆንክ ትመጣለህ። እንደዚህ ብለን ነው እኛ define የምናደርገው። ደፋር መሆን ማለት አለመፍራት አይደለም። ፍርሃት ቢሰማህም ለመቀጠል ቆራጥ መሆን ነው ብለን ነው የምንተረጉመው። ለምንድን ነው? ፍርሃት መኖሩ ጤናማ ነው። ይሄ ነገር አደጋ ሊያስከትል ይችላል እያለ ነው። ስለዚህ ተረጋግተህ ማየት አለብህ። አደጋ እንዳያስከትል አላያስከትልም ወይ የሚለውን ልታይ ነው።
ግን እንዴት ነው የምቋቋመው የሚለውን በቂ ዝግጅት አድርገህ እንድትከውነው ነው የሚያስፈልገው። ፍርሃት አቁም አላለህም። ይሄ ነገር አደጋ ሊኖረው ስለሚችል ተጠንቀቅ ነው ያለ። አቁም የሚለውን ነገር የምትፈጥረው አንተ ነህ። ስለዚህ ፍርሃትን የያዝክበት መንገድ ነው እንጂ አደገኛና መጥፎ የሚያደርገው ፍርሃት በራሱ አደገኛ አይደለም። ግን ፍርሃት እንዴት ነው፣ ቅድምም ብያለሁ፣ ፍርሃት እንዴት ነው ችግር የሚሆነው ካልን ሶስት መሰረታዊ ነገሮች አሉት። ፍርሃት ለረዥም ጊዜ የሚቆይ ከሆነ፣ በጣም duration የምንለው ነገር ለረዥም ጊዜ የሚቆይ ከሆነ፣ ሁለተኛ intensity ው ከመጠን በላይ ከሆነ፣ መጠን ስንል ስናስቀምጠው በጣም ከፍተኛ መጠን ያለው ፍርሃት ከሆነ፣ ሶስተኛ frequency ድግግሞሽ በጣም በጣም ደጋግሞ ደጋግሞ የሚመጣ ከሆነ ወደ ችግር ያልፋል። ከችግር አልፎ ደግሞ የአእምሮ መታወክ ውስጥ የሚገባው ለምንድን ነው? ይሄ ነገር በቀን ተቀን ውሎህ፣ በማህበራዊ ግንኙነትህ፣ በስራህ፣ በሌሎች ነገሮች ላይም ተጽዕኖ እያመጣ ከሆነ ፍርሃትህ ወደ በሽታ አድጓል ማለት ነው። ለምን ያህል ጊዜ? ከ6 ወር በላይ ጊዜ መቆየት አለበት ማለት ነው። ይሄ ደግሞ በአካላዊ ጤና ችግር የመጣ መሆን የለበትም። በአካላዊ ጤና ችግር የመጣ ከሆነ ይሄ አሁንም ፍርሃት አንለውም፣ ሌሎች ችግሮች ውስጥ ነው የምናስገባው። እንዲህ ብለን ወደ በሽታ ይመጣል። እነዚህ ነገሮች ናቸው እንጂ ፍርሃት በመጀመሪያ ሲመጣ ቆም ብለን ብናየው በጣም ብዙ መልእክት የሚነግረን ነገር ነው። ለምሳሌ አንድ ብዙ ጊዜ ተደጋግሞ የምንሰማው ነገር አለ። ምክንያታዊ አይደለም የሰው ልጅ ፍርሃት የሚባል ብንወስድ ይህንን ለምሳሌ agoraphobia ያለባቸው ሰዎች፣ agoraphobia ማለት ከቤት መውጣት የማይፈልጉ፣ open space ወይም public space ኦች ላይ መገኘት የማይፈልጉ ሰዎች ናቸው። ምክንያቱም መውጣት፣ public space ላይ መሆን፣ crowded የሆነ space ላይ መሆን አደጋ አለው ብሎ ስለሚያስቡ ነው። ስለዚህ actually ቤት ውስጥም መሆን አደጋ አለው ለነሱ፣ ግን ደግሞ ከቤት ወጥተህ ሌላ የትም መሄድ ስለማትችል at least ቤት ውስጥ እንሆን በማለት ነው። እነዚህ ሰዎች አሁን ፍርሃታቸው ምክንያታዊ አይደለም ብትል ትክክል አይደለም። ምክንያቱም ከቤት መውጣት በጣም ብዙ አደጋ አለው። መኪና ቦታ አደጋ ሊደርስብህ ይችላል። ሰው አደጋ ሊያደርስብህ ይችላል። ብዙ አደጋ ሊደርስብህ ይችላል። Probability ምን ያህል ነው ካልከኝ 1% ሊሆን ይችላል። ግን still 1% probability እስካለ ድረስ ምክንያታዊ ነው ፍርሃታቸው ማለት ነው። ግን ትልቁ ችግር ምንድን ነው? ቤት ውስጥ መቀመጥ ደግሞ የበለጠ አደገኛ ነው። ምክንያቱም ምንም ስራ አትሰራም፣ ኑሮን መኖር አትችልም። እሱ ደግሞ የበለጠ አስፈሪና አደገኛ ነው። ለዚህ ነው ሰዎች ፍርሃታቸውን ምክንያታዊ ቢሆን እንኳን ሌላም ፍርሃት ደግሞ ሊኖራቸው ይገባል። ወጥቶ መናገር ፍርሃት ይፈጥራል ስንል ምክንያቱም የሰው ልጅ ፍርድ መስጠቱ ለአንተ በጣም አደገኛ ሊሆን ስለሚችል፣ ምክንያቱም አንተን wow ይሄ ሰው ጥሩ ነው ብለው ሲፈርዱ፣ ፍርድ ሲሰጡ፣ judgment ሲያስቀምጡ አንተን ለማገዝ ከአንተ ጋር ለመቀራረብ ፈቃደኛ ናቸው። ስለዚህ ሰዎች ለመቅረብና አንተን ለማገዝ ፈቃደኛ ሲሆኑ ምን ለማድረግ ደህና ሆነ survive አድርገህ በዚህ ምድር ለመቀጠል ምንድን ነው እድልህ ከፍተኛ ነው። ሰዎች ግን አንተን ካልወደዱ፣ የሚሰጡት ፍርድ መጥፎ ከሆነ ግን ለማገዝ ፈቃደኛ ላይሆኑ ስለሚችል የሚለው ነገር በራሱ በመሰረታዊነት የሰው ልጅ ማህበራዊ ፍጡር ስለሆነ ከሰዎች ጋር ያለውን ግንኙነት በተደጋጋሚ እያሰበን የሚኖር ፍጡር ነው። ስለዚህ ከሰዎች ላይ የሚፈጥረውን እይታ በጣም መጠንቀቅ ይፈልጋል። ስለዚህ ለዚህ ነው ወጥቶ መናገር በጣም ሰው ጥንቃቄ የሚያደርገው፣ የሚፈራው ማለት ነው። ግን ደግሞ ወጥቶ አለመናገርም ያስፈራል። ምክንያቱም ህይወትን በሙሉ ሀሳብን ለሌሎች ሰዎች የማትገልጽ ሰው መሆን ደግሞ የበለጠ ያስፈራል። ስራ የምትፈልገውን ስራ ተወዳድረህ ማግኘት አለመቻል በጣም ያስፈራል። ኑሮን በትልቅ ደረጃ መኖር አለመቻል፣ በምትፈልገው መንገድ መኖር አለመቻል ደግሞ የበለጠ ያስፈራል። ስለዚህ ሰው አንድ የሚፈራውን ነገር መምረጥ አለበት። የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው ሲባል የምትፈራው ነገር ትልቅ ነገር መሆን አለበት። ግብህን፣ አላማህን ትልቅ ነገር ከፈራህ ዘንድ በህይወትህ ውጤታማ የመሆን እድልህ በጣም ከፍተኛ ነው። የምትፈራው ነገር ደግሞ ትንንሽ ነገሮች ከሆነ፣ አላማህን እንድትኖር የሚያደርጉ ከሆኑ የበለጠ ፍርሃቶች ጤናማ አይደሉም። ስለዚህ ሰው መፍራት አለበት፣ ግን የሚፈራውን ነገር መምረጥ አለበት።
እኔ የሚገርም ከእንስሳት ዶሮ ነው የምፈራው። ሌላ ምንም የሚያስፈራኝ ነገር የለም፣ ግን ዶሮ እፈራለሁ። ዶሮ ቤተሰቦቼ ነው የሚነግሩኝ እና በልጅነት ተንደፋድፋብህ ነው ይሉኛል። እዚህ ከጎረቤት አምልጣ መታ እላይ ላይ ተንደፋደፈች። ከዛ በኋላ ፈራሁ። የሚገርም እስከ ቅርብ ጊዜ ድረስ መብላት ራሱ ፈራ ነበር። ዶሮ መብላት ማለት ነው። ተጽዕኖ አድርጎብኝ ነበር።
ሌብነት እፈራለሁ። ሌብነት በጣም አሁን ለምሳሌ ይሰራሉ እዚህ ጋር አንዲት መርፌ ብትወድቅ አላነሳም። ያ በጣም ይፈራሉ ሌብነት።
በዙሪያ ያለ ነገር ማጣት በጣም ነው የምፈራው። በቃ ነገሮችን ለመወሰን ለምሳሌ ቤተሰብ ወይ የሆነ የምትለው ነገር አለ፣ ብቻ እሱን ነገር በጣም ለማጣት ስለምፈራ ለውሳኔ የምቸገረው በሱ ነው።
ብዙ ጊዜ ያው እንደ የሰው ልጅ አፈጣጠሩ እንትን change ይፈራል፣ ለውጥን ይፈራል።
ለውጥን ስለሚፈራ ብዙ ጊዜ መቀየር በጥሩም ሆነ በመጥፎ ማደግም እንትን ስለሚል እሱ ይመስለኛል።
ሰዎች ፍርሃታቸው ሳይሆን ወደኋላ የሚያስቀራቸው ፍርሃታቸውን የሚይዙበት መንገድ ነው ወደኋላ የሚያስቀራቸው። ፍርሃት መምጣቱ ጤናማ ነው ካልን በኋላ፣ ምክንያቱም ለምን መሰለህ፣ ሰዎች ፍርሃት በመምጣቱ ብቻ ይፈራሉ። ፍርሃታቸውን መፍራት ሲጀምሩ ነው እንደውም ጭንቀት ማለት የምንጀምረው። ስለዚህ ፍርሃት መምጣቱ ጤናማ ነው። ለምን መጣ ብለን መደንገጥ ስንጀምር ነው ችግር የሚሆነው። ድብርት መምጣቱ ጤናማ ነው። ድብርታችን የምንይዝበት መንገድ ነው ጉዳት የሚፈጥረው። ንዴት በጣም አስፈላጊ ነው። ምክንያቱም መሰረትህ ያስቀመጥከው መስፈርት እንደተጣሰና ያንን መስፈርት መከላከል እንዳለብህ የሚያሳይ ስሜት ነው። ስሜቶች ጤናማ ናቸው፣ መምጣታቸው ጤናማ ናቸው። አያያዛችን ግን አደገኛ ሊያደርገው ይችላል። ለምን ያለው ሰው እንዴት የሚለው ነገር አይገደውም የሚለው፣ ለምን ካለህ why የሚለውን ጥያቄ ከመለስክ how የሚለውን ጥያቄ መመለስ በጣም ቀላል ነው የሚሆንልህ። ስለዚህ ለምንድን ነው ይሄን ነገር የምጋፈጠው? ለምሳሌ ወጥቼ እኔንም ብትወስደኝ፣ ለምሳሌ እኔ ዩኒቨርሲቲ ተማሪ እያለሁ እጄን እንኳን አውጥቼ መናገር የምችል ሰው አልነበርኩም። በጣም ነበር የምፈራው። ግን መናገር ካልቻልኩኝ ጥሩ አሰልጣኝ መሆን አልችልም። ወጥቼ መናገር ካልቻልኩኝ ሚዲያ ላይ መቅረብ የምችል ሰው አልሆንም። ወጥቼ መናገር ካልቻልኩኝ ሰዎች ሊጠቅም የሚችል ሀሳብ ማስቀመጥ አልችልም። ስለዚህ ፍርሃትን መጋፈጥ የምችልበት ምክንያት ነበረኝ። ካልተጋፈጥኩት በጣም ብዙ አደጋ ይዞብኝ ስለሚመጣ ማለት ነው። ስለዚህ ምክንያት ካለህ ነገሩን ለመጋፈጥ ምን ይኖርሃል ማለት ነው? ጥንካሬ፣ ኃይል ይኖርሃል ማለት ነው። ሰዎች መፍትሄ በተለያየ መንገድ ማግኘት ይችላሉ። አንድ አሁን የዘመኑ የማህበራዊ ድረገጾች ነው። በማህበራዊ ድረገጾች የሚለቀቁ ነገሮችን መከታተል፣ ማየት፣ ራሳቸውን ማከም ይችላሉ። ምክንያቱም ሰው ሁሌም ሌሎች ጋር ሂዶ መታከም አለበት ማለት አይደለም። ራሱን በራሱ የማገዝ አቅም አለው። ስለዚህ እነዛን ነገሮች አይቶ ራሱን ማገዝ ይችላል። አንደኛ ነገር። ሁለተኛ ነገር ደግሞ በዚህ ጉዳይ ላይ የተጻፉ መጽሐፍቶችን ማንበብ፣ ማየት፣ ከዛም አልፎ ደግሞ በጣም በእርግጠኝነት መናገር የምንችለው የስነ ልቦና ባለሙያዎችን ወይንም ሳይካትሪስቶችን፣ የስነ አእምሮ ባለሙያዎችን ቢያናግሩ እገዛ ያገኛሉ ብዬ አምናለሁ። ከራሳችን ጋር መቀራረብ ይጠይቃል። ምን እየሆንኩኝ ነው? ምን እየተሰማኝ ነው? ያለሁበት ነገር ምንድን ነው የሚለውን ነገር ማየት። ሁለተኛ በቅርባችን ያሉ ሰዎች የሚሰጡንን ሀሳብ ማዳመጥ። ይሄ ነገር ለምሳሌ ተረብሻል ከሆነ፣ በጣም የተረበሽክ ከሆነ የዛን ሰሞን ሰዎችም ያዩትና ይነግሩሃል። ስለዚህ እሱን መስማት፣ ከዛ ራስህን በተቻለ መጠን ቆም ብለህ ምን እየሆንኩኝ ነው የሚለውን ጥያቄ ከጠየቅክና ካስቀመጥክ በኋላ ያለው ነገር፣ ምክንያቱም anxiety አሁን ፍርሃት የምንለው ነገር ወደ anxiety፣ ወደ ጭንቀት ወይም ስጋት ወደምንለው ነገር የሚገባው አንዱ ነገር ጭንቀትህን መቆጣጠር አለመቻል። ለምሳሌ በአውሮፕላን መሄድ መብረር ይፈራሉ አይደለ? ወስደህ እነዚህን ሰዎች ዝም ብለህ ብታስገባቸው የበለጠ panic ደረጃ የሚደርስ፣ ማለትም ከባድ የሆነ የስነ ልቦና ቀውስ ውስጥ ሊገቡ ይችላሉ። ምክንያቱም ከመጋፈጣቸው በፊት መደረግ ያለበት በጣም ብዙ ነገር አለ። እንደዛ ነው ፍርሃትህን መጋፈጥ ነው የሚለው ነገር ብዙ ጊዜ ሲባል ትሰማለህ፣ ግን ከመጋፈጥ በፊት ራሱ መደረግ ያለባቸው ነገሮች አሉ። ሰው ራሱ እንዴት ዘና ማድረግ እንዳለበት፣ ስሜቱ እንዴት ማረጋጋት እንዳለበት ካላወቀ፣ ሁለተኛ ሊጋፈጠው የሚችለው ደረጃ የት ደረጃ ድረስ እንደሆነ ካላወቀ በጣም አደገኛ ነው የሚሆነው ማለት ነው። ቀስ በቀስ ነገሮችን ማለማመድ፣ flooding ደግሞ ማለት አንዴ ነገሮች እንዲጋፈጡ ማድረግ ነው። ሁለቱም ግን ከማድረጋችን በፊት አንደኛ ሰዎቹ በደንብ ምን መደረግ አለበት፣ assess መደረግ አለባቸው፣ መታየት አለባቸው። ሁለተኛ ስሜታቸውን የማረጋጋት ክህሎታቸው ምን ያህል ነው የሚለውንም መታየት አለበት። ሶስተኛ ማለማመድ አለብህ ስሜትን የማረጋጋት፣ deep breathing፣ muscle relaxation የምንለው አለ፣ imaginary relaxation የምንላቸው ቴክኒኮች አሉ። ብዙ ቴክኒኮች አሉ። እነዛን አድርገህ ነው የምታጋፍጠው እንጂ ወስደህ አይደለም። ፍርሃት አእምሯችን ላይ ብቻ ያለ ሀሳብ አይደለም። ወይም anxiety የምንለው ነገር አእምሯችን ላይ ብቻ ያለ ሀሳብ አይደለም፣ ሰውነታችን ላይ ያለ ነገር ነው። እና አሁን ብዙ ጊዜ በምክንያታዊነት ሰዎችን ልታስረዳቸው ትሞክራለህ። ለምሳሌ በጣም አንድ ፕሮግራም ስንሰራ ፍርሃት ላይ ንብ የምትፈራ ጓደኛ ነበረችኝ እና ስለ ንብ አደጋው እኮ ምን ያህል እንደሆነ ላስረዳት ብሞክርም እሱ አይደለም ዋናው ዓላማ። ምክንያቱም ልክ ነው፣ በአእምሮ እኮ እሷ ስላልተረዳችው አይደለም፣ ግን አካሏ ምላሽ ይሰጣል። ንብ ሲመጣ እጇ እንደዚህ እያወናጨፈች ነው ምላሽ የምትሰጠው ሰው። ወይም ደግሞ ጉንዳን የሚፈራን ሰው ብታገኘው ምን አሁን ጉንዳን እንዴት ትፈራለህ? ብትረግጠው እኮ ትንሽ ነገር ነው ልትል ትችላለህ። ወይም አይጥ የሚፈራን ሰው ምንድን ነው አይጥ ብለህ ልትለው ትችላለህ በምክንያታዊነት። ወይም ደግሞ በአውሮፕላን መሄድ የሚፈራን ሰው አውሮፕላን ላይ እኮ ብትሄድ የመከስከስ አደጋው በጣም ትንሽ ነው፣ even ከመኪና አደጋ ያነሰ ነው ብለህ ልታስቀምጥለት ትችላለህ። ግን በምክንያታዊነት ልታስረዳው እየሞከርክ ነው። ችግሩ ምንድነው? ሰውነቱ እዛ ነገር ላይ ሲገባ ምላሽ ይሰጣል። ምክንያቱም ቅድም እንዳልነው ፍርሃት አንዱ ትልቁ advantage ኡ በአእምሮዬ ማገናዘብ ሳያስፈልገን ቅጽበታዊ ምላሽ እንድንሰጥ ነው። ስለዚህ እንደዚህ አይነት ነገሮች ፍርሃት ላይ ያለን ሰው በምክንያት ማስረዳት መሞከር ማለት ብዙ ጊዜ መድከም፣ ምክንያታዊነት አስረድቶ ትንሽ gap ሊል ይችላል። ግን ከዛ ባለፈው ሰውነቱን ማለማመድና ቅጽበታዊ ምላሽን የሚሰጠውን ቅጽበታዊ ምላሽ ምን እንዲያደርገው ማስተዳደርና መቆጣጠር እንዲችል አድርገህ ማለማመድ መቻል አለብህ። ካልሆነ በአእምሯዊ እንትን ብቻ አድርገህ አስረድተው ፍርሃቱ ይጠፋል ማለት ስላልሆነ ልምምድ ይጠይቃል። አካላዊ ልምምዶቹ ካልሆነ አካልህ ምላሽ እየሰጠ alarm system ስለሆነ physiological autonomic nervous system ኣችን ምላሽ ይሰጣል። So እንዴት ማረጋጋትና እንዴት handle ማድረግ እንዳለበት ካላሳየኸው በአእምሯዊ ማስረዳት ብቻ የሚቆም ነገር አይደለም ፍርሃት።
ምንም ያው በቻልኩት መጠን አይምሮዬን ማሳመን ነው። በቃ ምንም አታደርገኝም በሚለው ነገር አሳምናለሁ አይምሮዬን። ግን አይምሮ ደግሞ አይቀበለውም። ያ ነገር ያው የነበረ ነገር ተቀርጾብሃል መጀመሪያው። ግን ያው የአይምሮ ጨዋታ ነው ብዬ ስለማስብ አንዳንዴ ላለመፍራት እጥራለሁ ምናምን። አሁን እያሻሻልኩት ነው ያው።
የውሳኔ ሰው መሆን ነው። በቃ ማለት የሚያስከትለውን ነገር የሆነ ነገር እንዳላጣ ወይ እንትን እንዳል ስትል ነው የምትፈራው። እና በቃ ይሄን ነገር ባጣውም እንደዚህ ማድረግ አለብኝ ብለህ የውሳኔ ሰው ከሆንክ ፍርሃትን ታስወግደዋለህ ብዬ አስባለሁ።
እንደ ሃይማኖተኛ ያው መጸለይ ጥሩ ነው። በሃይማኖት ደረጃ ስናየው፣ በምድራዊ ደግሞ እንትን ስናየው ያው ቢከብድም ግን መጋፈጥን በሚለው ነገር አምናለሁ። ያው ደፋር መቼስ የሚሆነው ፍርሃት ሳይኖርበት ሳይቀር ሳይሆን ከነ ፍርሃቱ አብሮ ሲጋፈጠው ስለሆነ በሱ አምናለሁ። ጥቅምም አለው። አዎ፣ መጥፎ ብቻ አይደለም።